ጥያቄዎቻችሁና መልሶቻቸው።
ጥያቄና መልስ በኢስላም አልፈትዋ ወልእስቲፍታእ ይባላል።
ጥያቄዎቻችሁና መልሶቻቸው።
ሴት እህቶቼ group ላይ፣ እኔ group admin ነኝ። Group ላይ ሴት ልጅ ተራዊህ ቤቷ ውስጥ መስገድ ትችላለች አትችልም በሚል እየተከራከሩ ስለነበረ ጥሩ የሆነ ማብራሪያ ይሰጡኝ ዘንድ ብዬ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
وعليكم السلام ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين. أما بعد، ሴት ልጅ የሶላት ነገሮችን ብቻ አይደለም ብዙ ነገሮችንም በቤቷ ውስጥ ብትሰራ ይመረጣል። وبيوتهن خير لهن وقرن في بيوتكن ولا تبرجن تبرج الجاهلية الأولى። እዚያው وأقمن الصلاة وأطعن الزكاة ከተዚያው አብሮ የተነሳው ቤት መቀመጣችሁን፣ ቤት መወሰናችሁን፣ ከአካባቢ አለመውጣታችሁን የሚያበረታቱ ናቸው ያሉት መረጃዎች። ሶላት ጀማዓ ለወንዶቹ በአንድና በ27 መካከል ያለ ልዩነት ነው ያለው ብለዋል። ለሴቶቹ ግን አይደለም። ለሴቶቹ ቤታቸው ይበልጣል አሉ። መስጂድ ሄደው ከሚያገኙት ሰዋብ ይልቅ ቤታቸው የሚሰግዱት ይበልጣል። የተራዊህ ሶላት ሌሊት ነው የሚሰገደው። ሌሊት ደግሞ ሴቶቹ ሲወጡ የተለያዩ መኻጥሮች፣ አደጋዎች አሉባቸው። የትም ሀገር ቢሆን ከሀገር ወደ ሀገር ሊለይ ይችላል። ነገር ግን ማታ ለማንኛውም አደጋ ነው። ለምሳሌ አዲስ አበባ ብናይ ማታ አደጋ ነው። የበለጠ ደግሞ ወደ ገጠሮች ስንሄድ ደግሞ የባሰ እየባሰ እየባሰ ነው የሚሄደው። ከመካ አንስቶ እስከ ገጠር መንደሮች ድረስ ያሉ የሶላት መሰገጃ ቦታዎች ለሴቶች ቀንም ሆነ ማታ አመችነታቸው እንደ ወንዶች አይደለም። ስለዚህ ሴቶች ቤታቸው የመስገዳቸው አጅር እንደሚበልጥ በነስ በሐዲስ ከተነገረ ወደ የመስጂዶች ሄዶ መስገዳቸው ባይከለከልም የሚበረታታ አይደለም። እርግጥ አትከልክሉ ብለዋል ነብዩ አለይሂ ሰላቱ ወሰላም። ላ ተምነዑ ኢማ አላህ መሳጅድ አላህ። ወደ መስጂዶች ስትወጣ ሸርጡን አሟልታ ነው መሄድ ያለባት። ሽቶ ጭራሽ መነካት የለበትም። ከሽቶ አጠገብ የወጣ ልብስ እንኳን ቁም ሳጥን ላይ ሽቶ ሲረጭ የነበረው ልብስን አውጥቶ ለብሶ መሄድ ወንዶቹ ሽታዋን እንዲያገኙላት ባለፈች ቁጥር ወንዶቹ እንዲያደንቋት ብላ የወጣች ሴት ዝሙት እንደሰራች ለሚቆጠር ትታጠብ ብለዋል ነብዩ አለይሂ ሰላቱ ወሰላም። ስለዚህ እንዲህ ያሉትን አደጋዎች ለመጠንቀቅ እቤት ቢሰገድ ጥሩ ነው። ምናልባት መስጂድ መስገዷ ይበልጣል ጁሙዓም ሆነ ጀማዓ ወይም ከዚያ የበለጠ በተራዊህ ላይ የሚያመጣ ወደ መስጂድ መምጣታቸው ይበልጣል የሚያስብል ያለ ነገር ምንድነው? በዚያ ሰዓት ከዚያ ጋር በተያያዘ ትምህርት የሚሰጥ የሆነ እንደሆነና ያን ትምህርት በቤት የማይገኙት ሆኖ ከተገኘ ነው። ይሄ ከሆነ የግድ ለትምህርቱ ሲባል ለሶላቱ ሳይሆን። እርግጥ አሁን አሁን መስጂዶች የሚሰጡት ትምህርቶች ከአንጀት ካለቀሱን ባይገድም በተለያዩ መቅረጸ መሳሪያዎች እየታገዝነ እቤት ውስጥ ያሉትን ሁሉ ሴቶች ማስተማር የሚቻልበት ነገር ተመቻችቷልና ዑዝርም ያለ አይመስለኝም።
ቆዳ እንትን leather jacket አሁን ለምሳሌ እኛ ሙስሊም አርደን ቢስሚላህ ብለን አርደን ቆዳውን ከሌውን መስገጃ እናደርገዋለን ይቻላል ይባላል። እና አሁን ግን ሂደን leather jacket ከሱቅ ብንገዛ ማለት ነው የካፊርም ሊታረድ ይችላል። እና ያ ነገር እንዴት ነው? መስገጃን አሁን leather ኣችን አውልቀን መንገድ ላይ እንሰግዳለን እና ያ ለመስገጃነት ይሆናሉ ወይ ይበቃሉ ወይ ነው።
Leather jacket ደብግ ተደርጎ ከሆነ፣ ተነክሮ ስለሆነ፣ ዲባግ ይባላል እና ቀለም ተቀልሞ በተለያየ ነገር መልኩ ደርቆ ሽታው እንዲለቅ ተደርጎ ቆሻሻው እንዲለቅ ተደርጎ የተለያዩ ቀለሞችና ቴክኒክ እንትናዎች ተደርጎ ስለሆነ ችግር የለውም። የምንም ይሁን የምን፣ የምንም ይሁን የምን። ያለው ኺላፍ የውሻና የአሳማ ቆዳ ከሆነ በሚል ነው። የአሳማ ቆዳ እንኳን ቢሆን ይህን ያህል ደብግ ከተደረገ ከተለወጠ ይፈቀዳል የሚሉ ሰዎች ስላሉ በምንም መልኩ የሚያሸማቀቅ ነገር የለውም። ለዚህ ነው ዓለም ኢስላሚ ውስጥ እንዲህ ያሉ የልብስ አይነቶች ሲሸጥ ምንም ነገር ያልተደረገውና ክልክል ያልሆነው ማለት ነው።
ሁለተኛው ጥያቄ ደግሞ አንድ ሰው ለምሳሌ ዙሁር ላይ ቀይሉላ ተኝቶ እህትላም ቢሆን ሲነሳ ያን ነገር ካየው እንዴት ነው፣ ጾሙን ይፈታል ወይስ እንዴት ነው?
ቀን ላይ ተኝቶ እህትላም ቢሆን ጾመኛ ምንም ችግር የለውም። ታጥቦ ጾሙን መቀጠል ይችላል። እየተላፋ ካፈሰሰ፣ በማየት ካፈሰሰ፣ በማሰብ ካፈሰሰ ግን ጾሙ ይበላሻል፣ ቀዳ ማውጣት አለበት። ለዚህ ነው ጾመኛ ሆኖ ሚስቱን መሳም ይችላል፣ መጫወት ይችላል ከሚስቱ ጋራ በራሱ ከተማመነ እንደማያፈስ። ግን ይሄ አልችልም የሚል የሆነ እንደሆነ ሊጫወትና እንትን ሊል አይችልም። ነብዩ ሰለላሁ ዐለይሂ ወሰለም አንዱ መጥቶ ሚስት መሳም መጫወት ከሚስት ጋር ይቻላል ሲል አዎ አሉት። ሌላው ሲመጣ ደግሞ አይቻልም አሉት። እንዴ ለአንዱ እሺ ብለው ለአንዱ ይቻላል ለአንዱ አይቻልም ብለው ለምንድን ነው ያሉት ተብሎ ሲጠና የፈቀዱለት ሽማግሌ ነበር፣ ያልፈቀዱለት ወጣት ነበር። ለነገሩ አንዳንድ ሽማግሌዎች ከአንዳንድ ወጣቶች የሞቁ ሊኖሩ ይችላሉ። በዚያም ላይ ይገመት ይችላል። ግን ራሱን የተማመነ ሰው እንደ ነብዩ የሚቆጣጠር ሰው ብለዋል አይሻ። መቆጣጠር የሚችል ሰው ካለ ሊያደርግ ይችላል ብለዋል።
ሶስተኛው ጥያቄ ደግሞ የከብት ስጋ ጥሬው መብላት ይቻላል ወይ? ማለት ጥሬ ስጋ መብላት ይቻላል ወይ?
ጥሬ ስጋ የሕክምና ባለሙያዎች ችግር አለው ካላሉ በስተቀር መመገብ የሚከለክል ነገር የለም። መመገብ ስጋ ተጠብሶም ተቀቅሎም ጥሬም ሆኖ እሳት ነክቶት እሳት ሳይነካውም ሊበላ ይችላል። የሚያስከለክል ምንም አይነት ህግ የለም። ባይሆን ከጤና አኳያ ጥሬ ስጋ መብላት ይሄ ችግር አለው። በተለይ ከብቶች ችግር ካላቸው ከብቶች ላይ ያለው በሽታ ሰውየውን ሊያጠቃው ይችላል። ስለዚህ እሳት ሊነካው ይገባል አይገባም የሚል የሐኪሞቹን ባለሙያዎች የሕክምና ባለሙያዎችን ነው ማማከር የሚገባው እንጂ እንደኛ እንደ ሸሪዓ ይሄ ሐራም ነው የሚያስብል ነገር አንድም የለበትምና ብዙ መሸማቀቅም አያስፈልግም።
አተራዊ መስጂድ ሄጄ ሰግጄ ማለት ነው። እነሱ በዛው ዊትርንም ነው የሚያሰግዱትና እኔ አብሬ እነሱ ጋር ከመልኩኝ ማለት ዊትርንም ሰገድኩኝና ቤት መጥቼ ግን ተሐጁድን መስገድ ፈለግኩኝ። ተሐጁድን መስገድ ስፈልግ እንዴት አድርጌ ነው ዊትርን የማፈርሰው? Plus ይሄ ደግሞ ካልሆነ እነሱ ዊትርን ሲያሰግዱ እኔ አቋርጬ መውጣት ነበረብኝ ማለት ነው። ይሄ እንዴት ነው ሸሪዓዊ ብይኑ? እና ስላልገባኝ ነው ምን ማድረግ እንዳለብኝ። ማለት እኔ ቤት መጥቼ ተሐጁድን መስገድ ስለፈለግኩ ነው እና አልገባኝም። ተሐጁድን ቤት መጥቼ እንዳልሰግድ ደግሞ እነሱ ጋር ዊትርንም አብሬ ስለሰገድኩ ነው። ይሄንን ምን ማድረግ አለብኝ? ምንድነው ሸሪዓዊ ብይኑ? ጀዛኩሙላህ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱ። ጀዛኪላሁ ኸይረን። መስጂድ ኢማም ጋር ቆሞ መስጂድ እስከሚጨርስ ድረስ አብሮ ቆሞ ዱዓ አድርጎ እስከሚሄዱ ድረስ እንትን ያለ ሰው አላህ Subhanahu Wa Ta'ala ያንን ሌሊት ቆሞ እንዳደረ ሲሰግድ ሲዘክር እንዳደረ ይቆጥርለታል ብለውናል ነቢ አለይሂ ሰላቱ ወሰላም። ስለዚህ ኢማሙ ጋር እስከሚጨርስ ድረስ ኢማሙ የሶላት ነገር እስከሚያበቃ ድረስ አብሮ መስገድ ተገቢ ነውና ይወደዳል። ይህንን ማክበር የግድ ይላል። በዚህ ጉዳይ ላይ እንግዲህ ከዚያ እዚያ ዊትር እንሰግዳለን። ዊትር ከሰገድን በኋላ እዚህ ወደ ቤታችን ከመጣን በኋላ ብዙ ጊዜ ስለሚኖረን ያን ጊዜ ለመስገድ ብንፈልግ ምን ልናደርግ እንችላለን ነው። ያንን ማድረግ ያለብን ምንድነው? ሶስት አይነት ዑለማዎች አባባል አለ። አንደኛ ምን ይላሉ? በሁለት ዊትር መስገድ ስለማይቻል፣ በሌላ በኩል ደግሞ ነብዩ ሰለላሁ ዐለይሂ ወሰለም የመጨረሻ ሶላታቸውን ዊትር አርጉ ብለው ስለመከሩ ስላስተማሩ፣ ሊሰግድ ሲፈልግ አንዲት ረካዓ ሰግዶ ዊትሯን ነጠላ ያደርጋ እንትን እጥፍ ያደርጋትና ሸፍዕ ያደርጋትና ከዚያ በኋላ በመቀጠል ወደ ሶላቱ ይሄዳል። ሲሰግድ ሲሰግድ ቆይቶ የቻለውን ያህል ከሰገደ በኋላ የመጨረሻውን አንድ ረካዓ ሊሰግድ ይችላል አሉ። አንዳንዶቹ ደግሞ የለም እንዲህ አይደለም መደረግ ያለበት ይላሉ። لا وتران في ليلة ነው። ከዚያ የመጣ ሰው በሙሉ ዊትሩን ሲሰግድ ማን ነው ሌላ ሶላት ሲሰግድ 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 ይቆይና እንደገና ዊትር ይስገድ መጨረሻው ላይ መጨረሻው ዊትር አድርጉ ስላሉ ያለም ሰው አለ። ሌሎቹ ደግሞ የሚሉት የለም ዊትርንማ ሰግዶ ጨርሷል። አሁን አላህ Subhanahu Wa Ta'ala የሰጠው ፈድል ነው። ይህንን ፈድል ሁለት ሁለት ረካዓ እያደረገ እየሰገደ ይቀጥል፣ ሁለተኛ ዊትርም መስገድም ግዴታ ወይም የለበትም የሚሉ አሉ። የሚሻለውም ይሄው ነው። አንቺ ዊትርን እስከ መጨረሻሽ ድረስ ሰግደሻል። አንቺ አሁን ማለት ያለብሽ በቤትሽ ስትመጪ ዝም ብለሽ ስትሰግጂ አድረሽ ሱብሂሽን መስገድና በዚሁ መጨረስ ነው ያለብሽ እንጂ ሁለት ጊዜ ዊትር አንድ ሌሊት ላይ አይሰገድም።
ጥያቄ አለኝ። እኔ ስራ ቦታዬ ማለት ነው ልጅቱ ህፃን ልጅ አለ፣ አመት ያልሞላት ህፃን ልጅ ማለት ነው። እና ስለዚህ ሴትየይቱ ማለት ነው አፋዛዋን አውልቃ ዝም ብላ ትለቃታለች ማለት ነው። ጅላላ ነው የሚነጠፈው ሳላው ላይ እና መክነሳ የሚጠረግ ቤቱ የሚጠረግ በአንድ መክነሳ ነው። እና ስለዚህ እኔ ለሶላቴ ፈርቼ ማለት ነው ልብሴን እየቀየርኩ ሰግዳለሁ። በስ ልብሴን ቀይሬ ደግሞ እፈራለሁ ምክን አላህ አይቆጥርልኝ እንደው ሶላቴን እያልኩኝ ማለት ነው። እና ምን ይሻላል? እንዴት ነው ሶላቴን እቆጥርልኛል? ልብሴን ቀይሬ ያኔ ተሸጥፌ ልብሴን ቀይሬ ብሰግድ ይቆጥርልኛል ወላ እንዴት ነው?
ልጆችን የመልቀቅ ነገር እንግዲህ ያንቺ ብቻ አይደለም የእነሱም ጭምር ነው። እነሱ አይሰግዱም ማለት ነው። እነሱ የሚሰግዱ ከሆነ እነሱ የሚጠነቀቁትን ያህል አንቺ መጠንቀቅ አለብሽ። የዲን ጉዳይ የራስሽ ጉዳይ ስለሆነ ራስሽን ነው መጠበቅ ያለብሽ። እና የሶላት መስገጃሽን ልብስ ሌላ ማድረግ እኮ ነው። የሶላት መስገጃሽን ልብስ ለብቻ ካደረግሽ ውዱሽን አድርገሽ ምናምን እዚያው ላይ ደግሞ መስገጃም ራሱ ለብቻ ማስቀመጥ ማለት ነው። ልክ ሀገር ቤት ያለው ሰው እኮ እንደዚያ ነው የሚያደርገው። ሐፋዛ ስለሌላቸው ልጆቹ በየሄዱበት ሊሸኑ ይችላሉ። ያን የሶላት ሰዓት ከዚያ ነገር ነፃ መሆኑን አውቆ ይሰገዳል። ስለዚህ ብዙ መጨናነቅ ያለብሽ አይመስለኝም።
Period እንዳያመጣ ማለት ነው፣ ረመዳን ላይ እንዳያቋርጠን ክኒን መውሰድ ይቻላል ወይ?
ቢያንስ ቢያንስ በዚህ ሳምንት እንኳን 4 ጊዜ 5 ጊዜ ተጠይቋል። ለማንኛውም የማህበረሰቡ ችግር ሆኖ እስከተገኘ ድረስ በየጊዜው መመለሱ ችግር የለብኝም። ሴቶቹ ረመዳንን ጾማቸውን በሰላም ለመጨረስ፣ የሐጅ ተግባራቸውን በሰላም ለመጨረስ ደማቸውን የሚያዘገይላቸው ለጊዜው የሚያቆምላቸው መድኃኒት ቢጠቀሙ እስላም አይከለክልም። አላሁመ ምን መክረው ግን ምናልባት ከጤና አኳያ ችግር ሊኖረው ከቻለ የሐኪም ባለሙያዎችን አናግሩ እንላለን። ከዚህ ውጭ ምንም ችግር የለውም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዲናችን ሬዲዮን አዘጋጆች፣ እኔ ጥያቄ አለኝ። ጥያቄ ሶላት በምሰግድበት ሰዓት ሁል ጊዜ ይጠሩኛል አሰሪዎቼ ማለት ነው። ሶላት በምቆምበት ሰዓት ጩኸው ምናምን ሲጠሩኛል እና ቀልቤ ይወሳወሳል። በዚህን ሰዓት ኢሻን አዘግይቼ ሰግዳለሁኝ ማለት እስከ ሌሊቱ 7 ሰዓት ድረስ ማለት ነው። ከዛ ሰላተ ሌሊም ሶትሪም ሁሉንም ነገር አጠቃልዬ ሰግዳለሁ። እዚህ ላይ እንዴት ይታያል?
ወዐለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛኪላሁ ኸይረን ወባረከላሁ ፊኪ። ልጆች ሁልጊዜም ኑሮ የተመቻቸ ነገር የለም። አሰሪና ሰራተኛ መሆን እስካልቀረ ድረስ እንደዚህ መጨናነቁ አይቀርም። ሶላት ስትሰግጂ፣ ውዶ ስታደርጊ፣ ዒባዳ ስታደርጊ ምናምን ያንቺስ አልሐምዱሊላህ አትስገጂ አላሉሽም። አንዷ ምን አለችኝ? ልትሰግጂ አይደለም የመጣሽው በረፍት በረፍትሽ ጊዜ ብቻ ስገጂ አለቻት። በረፍት ጊዜሽ ብቻ። በረፍት ጊዜሽ ማለት እኮ በኢጃዛ ቀንሽ ሂደሽ ሰብሰብ አድርገሽ ሰግደሽ ነይ እንጂ እኛ ጋር ስትመጪ አትስገጂ እንደማለት ነው እኮ። የእስላም ስም ይዘው እስላምን የሚያሰድቡ ናቸው።
ለማንኛውም ስለ ጮሁ አትጨነቂ አንቺ። አዎ ትወሰወሻለሽ። እንዴ ይሄ ሁሉ አይደል እንዴ ኢባዳ ውስጥ የሚገባልሽ ድንግጥ የምትይው የእነሱን ልቀበል ሰላት ኡሚ ወሰላቲ ኡሚ ወሰላቲ እያልሽ የእነሱን እሺ ልበልና ታዛዥ ቅኑ ታዛዥ ናት ልባል ሶላት ልቁረጥና አላህ ጋር ልጣላ፣ አይ አላህ ቢወደኝ ይሻለኛል። አላህ የወደደሽ ቀን እኮ እሷንም በአፍንጫዋ ነው እንድትወድሽ የሚያረገው አላህ። አላህ Subhanahu Wa Ta'ala ባሪያውን ከሰማይ የወደደው ቀን ጅብሪልን ይጠራውና ይችን ልጅ ወድጃታለሁና ውደዳት ይባላል። ጅብሪል ይወድና መውደድ ብቻ አይደለም እኮ የሰማይ መላእክት በሙሉ ይችን ልጅ አላህ ስለወደዳት ውደዷት ብሎ ያውጃል። ከዚያ በኋላ መሬቱ በሙሉ ላንቺ ያረገ ይታዘዛል። ስለዚህ ኢንሻአላህ ትንሽ ጊዜ ይሆናል ፈተናው እንጂ ትከበሪያለሽ። ከዚያ በኋላ ዱዓ አድርግልኝ ነው የሚሉሽ። የሆነ ችግር የመጣ ቀን ትዝ ትላቸዋለች። የሚሰግድ ሰው ነው የሚፈልጉት። ዱዓ አድርግልኝ እንዲህ አድርግልኝ ወደ መባል ትመጫለሽ። እና ጠንክሪ ሶላት። እምቢ ካሉሽ ተይው እንጂ ሶላት አትተይ። ወኢን ቁጥዕቲ ወሑርቅት ሶላት አሳልፋለሁ አይሆንማ፣ ሶላቱ ወቅቱ እንዳያልፍ እሻን ዘግቼ ሰግዳለሁ። አዘግዩ እስከ ስንት ድረስ? እስከ 4 ሰዓት እስከ 5 ሰዓት ይቻላል። ላኪን ከ6 ሰዓት በኋላ ካለፈ ማለት ይሄ መካከለኛው በሆነበት ነው። እርግጥ ፀሐይ የሚገባው በ1 ሰዓት ከሆነ እስከ 7 ሰዓት ድረስም ይቆያል። እስከ ግማሽ ሌሊቱ ድረስ ከቆየ ግን ወንጀለኛ ነሽ። ከዚያ በኋላ ብትሰግጂውም ከአላህ ቁጣ ጋር ነው የምትሰግጂውና ሰዓትን እንዳታሳልፊ። ትርፍ ሶላቶች ልታቆያቸው ትችያለሽ፣ ችግር የለውም። ግን ፈርዱ إن الصلاة كانت على المؤمنين كتابا موقوتا በፍጹም ወቅት እንዳያልፍ ለማንም ለምንም ብለሽ ለአባትሽ፣ ለባልሽ፣ ላሰርሽ፣ ለልጅሽ ብለሽ ሰዓት እንዳታሳልፊ።
አንድ ሰው ያወቀ ሰላት ቀዳ ከሆነበት ያኔ በጊዜው ሰዓት ሳይሆን ብዙ ጊዜ ይሆናል መሰለኝ እና ቀዳ ከሆነበት የሰላት ቀዳ ማውጣት ይፈቀዳል ወይስ አይፈቀድም? ግን ሙስሊም ሆኖም እያወቀ ነው ቀዳ የሆነበት ያ ሰው እና ቀዳውን ሰግዶ ሊያወጣ ይፈቀድለታል ወይስ እንዴት ነው የሚታየው በኢስላም?
ሶላትን አሳልፈው አውቆ አሳልፎ ቀዳ ላውጣ ማለት መጫወት ነው መቀለድ ነው ነው የሚሉት ዑለማዎች። ለምን አሳለፈው? ለምን ቀዳ ያወጣዋል? ምን ሆኖ ሶላት እስከሚያልፍ ድረስ ዝም አለ? መጀመሪያ ንቆት ነበረ፣ ምንም አያረገኝም ብሎ ነበር። በኋላ ደግሞ እስቲ ምናምን እንዲህ ያሉ ነገሮች ይደጋገማሉ። የፉቃሃዎቹ ኺላፍ አለው። ያው አልከፈረም የሚሉ ሰዎች ቀዳ ያውጣ ነው የሚሉት። ካፊር አልሆነም የሚሉ ሰዎች ሙስሊም ስለሆነ ለምንድን ነው እንትን የማይለው ነው የሚሉት። ግን ከፍሯል ያሉ ሰዎች ቀዳ ያወጣም ይላሉ። ቀዳ ካልበዛ ቢያወጣ መቼም ብዙ ጊዜ የ3 ዓመት የ4 ዓመት ሶላት ካልሆነ ቢያወጣ ይሻላል የሚሉ ሰዎች አሉ። እኔ ባለፉት ሶላቶች ሶላት ሲያልፍ ራሱ ከዚያ በኋላ ሙስሊም የመሆኑ ነገር አጠራጣሪ ስለሆነ ሶላት ቀዳ አውጣ የሚል ነገር ትእዛዝ የለኝም። አንድ ሶላት፣ ሁለት ሶላት፣ ሶስት ሶላት ቢሆን ምናምን ችግር የለውም። ግን ብዙ ሶላቶች የሳምንት፣ የ15 ቀን፣ የወር፣ የሁለት ወር ሶላት አሳልፎ ቀዳ አውጣ ብሎ ማዘዝ በሸሪያው ማስረጃ ያለ አይመስለኝም። ምን መክረው ሶላት አንድ ሶላት እንኳን ያለምንም ምክንያት ሊያልፍ አይገባም፣ ከፍተኛ አደገኛ ወንጀል ነውና ጥንቃቄ አድርጉ ነው የምለው።
ሰላም አለይኩም ወራህመቱላሂ ወበረካቱ። አንድ ባልና ሚስት ማለት ነው በሙስሊም ባልየው ሰላት አይሰግድም፣ ሴቲቱ ግን ሰላት ትሰግዳለች። እናም አሁን የነሱ ኒካህ አለ ነው የሚባለው ወይስ ኒካሁ አይሰራም ነው የሚባለው? ባጢል ነው የሚባለው? ይሄንን እንድትነግሩኝ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዐለይኩም ሰላም ወራህመቱላሂ ወበረካቱ። እህቴ በጣም ያሳዝናል፣ በጣም ያሳዝናል። እንዲህ ያሉ ነገሮች ያጋጥማሉ፣ ሀገራችን ብዙ ናቸው። ግን ፍቺ ናት አይደለችም ለማለት የግድ የቁርአንና የሐዲስ መረጃዎችን ማጠናቀር ያስፈልጋል። የቁርአንና የሐዲስ መረጃዎች ሁለቱንም ስለሚደግፉ እኔን እኔን ይሉኛል ሁለቱ ቁርአን ሶላት የማይሰግድ ሰው ካፊር ነው ለማለት የሚያስችል ግልጽ ማስረጃዎች አሉ። فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا። أضاعوا الصلاة ማለት እነዚህ ሰዎች ለገይ የበቁ ናቸው የሚለውን ነገር የሚያበቃ ገይ ማለት እኮ واد في جهنم። ሌላ ቦታ ላይ ሱረቱ ተውባ ላይ فإن تابوا وأقاموا الصلاة وآتوا الزكاة فإخوانكم في الدين ይላል። ተውበት አድርገው ሶላት ከሰገዱና ዘካ ከሰጡ የዲን ወንድሞቻችሁ ናቸው ይላል። ይሄን ካላደረጉ ወንድሞቻችሁ አይደሉም ብሎ ሙስሊም አይደሉም የሚል ነገር ይመስላል።
እነዚህ ማስረጃዎችን ስናይና በተለይ ረሱል عليه الصلاة والسلام ሰላት የማይሰግድ ሰው ከነ ፊርዓውን፣ ከነ ቃሩን፣ ከነ ሃማን፣ ከነ ኡበይ ብኑ ኸለፍ ጋር ነው የሚነሳው ሲሉ ነቢ عليه الصلاة والسلام العهد الذي بيننا وبينهم الصلاة فمن تركها فقد كفر የሚለውን ሐዲስ፣ የሰላም አንድ ሶላት የተወሰው ከፍር ያለሁ ብሎ በማስታወቂያ አምድ ላይ ከዛሬ ጀምሮ ሃይማኖቴን ቀይሬያለሁ ብሎ ያወጀ ያህል ነው የሚቆጠረው የሚለውን ሐዲስ ስንሰማ በጣም ያስደነግጣል። ሸኽ ናስሩዲን አልባኒ رحمة الله تعالى عليه طبيب الحديث እንላቸዋለን። የሐዲሱ ባለሙያ ጠበብቱ፣ ሊቁ፣ የዘመኑ مجتهد في الحديث እሳቸው ምን አሉ? ይሄ ሁሉ ማስፈራሪያ ሐዲስ ቢኖርም ይቺ من قال مخلصا من قلبه من قال لا إله إلا الله مخلصا من قلبه دخل الجنة ቢሰግድም ባይሰግድም የሚል ነገር ስለምታስይዝ ይቺ ባብ ረሕማ ትከፍታለችና ካፊር ነው ከእስላም ውጭ ነው ግን ባንለው ነው የሚሻለው የሚል እምነት አላቸው። እሳቸው ብቻ አይደሉም። ቀደም ሲል እና አቡ ሐኒፋ እነ ሻፊዒም ብለዋል። ኢማሙ ሻፊዒም ካፊር አይደለም የሚለውን ነገር ያጸኑታል። ኢማሙ ሻፊዒ ይገደል ይሉና ግን ካፊር አይደለም ይላሉ። አቡ ሐኒፋ እድሜ ልኩን ይታሰር ይሉና ካፊር አይደለም ይላሉ። አህመድ ብን ሐንበል ግን ካፊር ነው፣ ሚስቱ ትፈታለች፣ ከሙስሊም መቃብር አይቀበርም፣ اللهم اغفر له አይባልም ምናምን አይባልም ይላሉ። እነዚህና መሰሎችን ማስረጃዎች ማገናዘብ ያስፈልጋል። እንደኔ እንደው ፍቺ ናት ባልልም ከማይሰግድ ሰው ጋራ ኑሩ ብዬ አልመክርም።
እና ወንዶች አብረው የተቀላቀሉበት group ማለት ነው። እዚያ group ላይ ጥያቄ ሆነ ሌላ ነገር ተጠይቆ መልስ በሚሰጡበት ሰዓት ሴቶች እና ወንዶች የተቀላቀሉበት group ላይ ሴቶች በድምጽ ቢመልሱ፣ ማለት ሰዓት ስለሌለ ለመጻፍ አሁን በድምጽ ቢመልሱ እንዴት ነው ይሄ ነገር? ሐራም ይሆናል ወይስ አይሆንም? ልላጥ የሚባለው ነገር ይፈጠራል ማለት ነው ወይስ አይፈጠርም? ይሄን ለሼካችን የምታቀርብልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ይህ ጥያቄ ካንቺ ብቻ አይደለም። ዋትሳፕ የገቡ ሁሉ ሴቶች ይጠይቁታል፣ ያነሱታል። ግን የመተግበር ነገር ትንሽ ጠጠር ያለባችሁ ይመስላል። በነገራችን ላይ በድምጽ መሰማማት ብዙ ችግር የለውም። በድምጽ ሴቶችን ወንዶች፣ ወንዶች ሴቶችን መስማት በቁርአን ተፈቅዷል። ይሄ የተሰባበረ ድምጽ ነው እንጂ ደህና ናችሁ እንደምን ናችሁ ሃይ እንደምናምን አትበሉ ነው እንጂ የሚለው አላህ فلا تخضعن بالقول فيطمع الذي في قلبه مرض፣ ልቡ በሽታ የስሜት ተገዥ የሆነው በቃ ድምጽሽን ስብርበር ስታደርጊ ይቺ ልጅ እንደው ለሆነ ነገር ቢጠይቋት እምቢ ላትል ትችላለች ብሎ ጭንቅላቱ ወደዚያ እንዳይሄድ አትላይ። በዚህ ጉዳይ ላይ ከወንድ ጋር በመደባለቅና በመወያየት ትሁት መሆንሽን አታሳይ። ኮስተር ብለሽ ተናገሪ። ይሄ ቃል አዎ፣ ይሄ ይፈቀዳል አይፈቀድም፣ እንዲህ ገብቷችኋል? አዎ ገባ። አዎ ኡስታዝ ገብቶናል። እንደዚህ አትበሉ። ይሄ ጥሩ አይደለም። ደካማ ወንዶችን ትንሽ ቀልባቸውን ይሰብራል። የእናንተ ድምጽ በተሰባበረ ቁጥር የጎረምሳ ወንድ ወገቡ ሰውነቱ ስብርብር ነው የሚለውና አታርጉ ነው የሚለው እንጂ አላህ መነጋገሩ ብዙ ችግር ያለው አይደለም። ይሄም በመሰረተ ሐሳብ ያዙት። ኢዛ ሰአልቱሙሁነ ፈስአሉሁነ ሚን ወራኢ ሒጃብ ይላል አላህ። ሴቶችን ስትጠይቁ ከጀርባ ምንድነው ከመጋረጃ በስተጀርባ ሆናችሁ ጠይቋቸው ነው የሚለውና አይሻን ይጠይቁ ነበር ሶሐባዎች። አይሻ ወንዶችን ያናግሩ ነበር፣ ያስተምሩ ነበርና ችግር አልነበረውም። ግን ይሄ ዋትሳፕ ድምጽ ብቻ አይደለም የሚሰጠው። እውነቱን እናውራ ካልነ ሙሉ information ሽን ነው የሚያሳየው። እዛ profile ሽ ላይ ምን እንዳለ አናውቅም። Profile ኡ ብቻ አይደለም ስልክሽ አለ። አንቺን መጥፎ ነገር ያሰበ ሰው ሊያባብልሽ የፈለገ ሰው ስልክሽን አገኘ ማለት ነው ባጭሩ። ስለዚህ እሱ እንዳይሆን እሱ ጋር ለዚህ አመች እንዳይሆን ወንዶቹ ለብቻቸው ሴቶቹ ለብቻቸው ብትማማሩ የተሻለ ነው ብለን የወንድና የሴት ክፍሎች ለብቻ ማለት ግን እውነት ጥቅም ያለበት የወንድ ክፍል ውስጥ ጥቅም ባለበት ቦታ ላይ ገብታችሁ ብትሳተፉ ይህን ያህል እርም አራም ነው ብሎ የሚያስከለክል ነገር በፍጹም አይታየኝም። ባታደርጉ ግን ይመረጣል። ለብቻችሁ እየቻላችሁ ብቻችሁን ያንኑ አገልግሎት ልታገኙ ምንም አይነት ሸክ ሳይኖራችሁ ለምንድን ነው ለሸክ የምትጋለጡት የሚል ነገር አለ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የኔ ጥያቄ እኔ የምሰራበት ቤት ማለት ነው ሰውየው ረመዳን ሲመጣ በየአመቱ ብር ይሰጣል፣ የዘካት ብሎ ይሰጠናል፣ 500-500 ብር ማለት ነው። እና ይሄንን ብር ተቀብየው ማለት ነው ለራሴ መጠቀም እችላለሁ ወይስ ከተቀበልኩት በኋላ ለሌላ ሰው ማለት ነው ለምስኪን ነው መስጠት ያለብኝ?
አለይኩም ሰላም ወራህመቱላሂ ወበረካቱ። የዘካ ገንዘብ ላንቺ አከፋፊ ተብለሽ ስትሰጪ አስሉ ላንቺ እንዳይሆን ነው። አከፋፊ ከተባልሽ ማለት ላንቺ እንጂ ከተባልሽ ደግሞ ላንቺ ነው የሚሆነው። ነገር ግን ለሙህታጆች ለሚያስፈልጋቸው ስጪ ወይ ለሚያስፈልገው ይሄ የዘካ ገንዘብ ነው ተብለሽ ከተሰጠሽ አንቺ በጣም አስፈላጊ ከሆንሽና በዚያ ጉዳይ ላይ ሸርዑ የሚለውን ነገር የምታቂ ከሆንሽ ድሃ ከሆንሽ መስጠት ትችያለሽ። ዕዳ ካለብሽ መውሰድ ትችያለሽ። የራስሽን ችግር መወጣት ትችያለሽ። ምንም ችግር የለውም። ግን እንደው እንደ ሞራል ራስሽን ነፃ ለማድረግ ቢሆን ካንቺ ውጭ ካለ ሰው ጋር ብታገናኘው በጣም ጥሩ ነው። ያ ማለት ግን አንቺ በጣም እየቸገረሽ በዚህ ነገር እንዳትጠቀሚ ምናምን ማለት አይደለም። ልትጠቀሚ የሚከለክልሽ ነገር የለም። ለቤተሰቦችሽ የምትሰጪው ችግር የለብሽም። ምክንያቱም ያንቺ ዘካ አይደለም። እነሱ ዘካ ብትቀበይላቸው ምንም የሚከለክልሽ ነገር የለምና ማለት ነው።
ቁርአን እቀራለሁኝ፣ ቁርአን ያስቀሩኛል እና ሀይድ በምሆንበት ሰዓት እንዴት ነው ማድረግ ያለብኝ? ማለት ቁርአን የሚያስቀራኝ ከሌላ ቦታ ነው የሚመጣው እና እሱ ከመጣ ግዴታ ስራዬን አቁሜ ወደ ቁርአን የምቀራበት እሄዳለሁኝ እና ለማስረዳት ተቸገርኩኝ። ምን ማድረግ አለብኝ?
የወር አበባው ጉዳይ ሁለት ነገር ነው ያለው። አንደኛ ቁርአን የመቅራትሽ ጉዳይ ነው። አቅሪሽ ይመጣል። ዛሬ ወር አበባ አለብኝና አልቀራም እንዳትየው ቸገረሽ፣ አፈርሽ ማለት እኔ ማፈርሽ አለማፈርሽ ሳይሆን ክልክል ነው ብለሽ የምታምኚ ከሆነ ማለት ነገር ይገባሻል። ዛሬ ሁሉም ሰው ያውቃል እኮ ጧሃር አይደለሁም ካልሽው አልቀራም ካልሽው ይገባዋል። ግን የሚያስከለክል ነገር የለምና ዝም ብለሽ ቁርአንሽን ብትቀሪ ይሻልሻል፣ ብትማሪ ይሻልሻል። አለበለዚያ ትንሽ ቀን አስቀርቶሽ አይን ልትከፍቺ ስትይ 7 ቀን አምጥቶ እንደገና ያደነዝዝሻል። እንደገና አሊፍ ባታ ትገቢያለሽ። እንደገና ደግሞ ትንሽ አይን አስከፍቶና አጦና ካደረሰሽ በኋላ እንደገና ደግሞ 15 ቀን ሸሃደ መጥተው እንደገና ወደ ኋላ ይጎትቱሻል። እዚሁ ጁዝ አመ ላይ እንደደረስሽ ነው አጀልሽ የሚደርሰው። ዝም ብለሽ ቁርአን ቅሪ። የወር አበባ አለባችሁ ተብሎ ቁርአን አትቅሩ የሚል ነገር ማስረጃ የለውም። አትቅሪ የሚልሽ እንኳን ከመጣ የሆነ ሰውዬ ማስረጃ የለውም ብሎኛልና ዝም ብዬ ብቀራ ይሻለኛል ነው። በተለይ ለተማሪዎችና ለአስተማሪዎች ዑለማዎቹም ይቅሩ የሚለውን ነገር በሰፊው ነው የተናገሩትና አትስጊበት።
አንድ ሴት የወር አበባ ላይ ሆና ቁርአን በጨርቅ ነገር ወይም ደግሞ በንጹህ ነገር ይዛ መቅራት ትችላለች፣ ቃሪ ሆና ማለት ነው።
እኔ እህቴ በተደጋጋሚ ተናግሬያለሁ። ይሄን የወር አበባ ያለባት ሴት ቁርአን አትቅራ አትንካ የሚል የፉቃሃዎቹ የዑለማዎቹ የግል አስተሳሰባቸው አባባላቸው ካልሆነ በስተቀር በቁርአንም ሆነ በሐዲስ ማስረጃ አላገኘሁም። እኔ ብቻ አይደለሁም፣ ከኔ የበለጡ አንቱ የተባሉ ዓለም የሚያደንቃቸው ታላላቅ ዓሊሞችም ይህንኑ ሐሳብ ይደግፋሉ። ስለዚህ መጨናነቅ ያለባቸው አይመስለኝም። በጨርቅ በነጠላ ጨርቅ በንጹህ ጨርቅ እያላችሁ ቁርአንን እንደዚህ ከምታረቁት ይልቅ ቁርአናችሁን ብትቀሩ። እኔ እንደው የገባኝ ነብይ አለይሂ ሰላቱ ወሰላም ለይሰት ሐይደቱኪ ፊ የዲኪ፣ ሐይድሽ እኮ እጅሽ ላይ አይደለም ያሉት ሐዲስ ነው ማዕናው የገባኝ። ሐይድ የራሱ የሆነ ቦታ አለው። እዚያ ቦታ አካባቢ አትቅረቡ፣ ያለዚያ ቦታ መሆን የማይችል ነገር አታርጉ አለ አላህ። يسألونك عن المحيض قل هو أذى። የሐይድን ቦታ ሐይዱ ቦታ ላይ ሐይድ እያለበት እየነካ ሐይድ እየፈሰሰ ባለበት ላይ እንዴት እናርግ ቢሉት لا فاعتزلوا النساء في المحيض፣ የወር አበባዋ ሰዓት ላይ የወር አበባውን ጊዜ ራቋት። ምክንያቱም አዛ ነው፣ ለሷም ያሳቅቃታል፣ ያሸማቅቃታል፣ ላንተም ያሸማቅቃሃል፣ እንድትጠላት ሁሉ ሊያደርግህ ይችላል ነው። ከዚያ ውጪ ግን ሐይድ ያላትን ሴት መሳም፣ ሐይድ ያላትን ሴት መጫወት፣ ሐይድ ያላት ሴት ጋራ መብላት፣ ሐይድ ያላት ሴት ጋራ መኖር አልተከለከለም። ያ ባልተከለከለበት እሷን መንካት ካልተጠላ ለምንድነው እሷ ታዲያ ቁርአን መንካትን የሚጠላው? ምን የሚነጅሳት ነገር አለ? ነጃሳ እኮ አይደለችም። ስለዚህ የወር አበባ ያላት ሴት ቁርአን አትቅራ አትንካ የሚል ነገር ማስረጃ ስለሌለኝ አትንኩም አልልም፣ በጨርቅ ተጨናነቂም አልልም። ያው ከኔ የበለጡ ዑለማዎቹን ጠይቃችሁ ልትረዱ ትችላላችሁ። ማስረጃ የቁርአንና ሐዲስ የሚያመጡልን ይሆንና የሚያስረዱን ይሆን እንደሆነ ሁላችንም እንመለስና ይህንን እናቆማለን ኢንሻአላህ።